በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ የተውጣጡ ነዋሪዎች ከምዕራብ ጎንደርና ማዕከላዊ ጎንደር የተፈናቀሉ ዜጎችን ለማቋቋም የሚያግዝ የቁሳቁስና የገንዘብ ድጋፍ አደረጉ። ጎንደር በመገኘት 2.5 ሚሊዮን የሚገመት የቁሳቁስ ድጋፍ ያደረጉ ወገኖች ወቅቱ የምንደራጅበት ወሳኝ ጊዜ ነው ብለዋል። ይታገስ መንገሻ በድጋሚ ተጨማሪ አለው።
ከአዲስ አበባ ከተማ አስተዳደር ንፋስ ስልክ ላፍቶ ክፍለ ከተማም የተነሳው ያለንላችሁ ጉዞም ርቀት ያልገታው ፍቅር፣ ችግር ይበልጥ ያበረታው አንድነት ሁነኛ ማሳያ ነው። ለወገን ደራሽ ወገን ነው ይሉት ብሂል በገሃድ ይገለጽ ዘንድ ትብብራቸውም ምስክር ነው። በምዕራብ ጎንደርና ማዕከላዊ ጎንደር የተከሰቱ ግጭቶችን ተከትሎ የተፈናቀሉ ዜጎችን ለማቋቋም በማሰብ በክፍለ ከተማው ከሚገኙ ወረዳዎች ነዋሪዎች የተውጣጡ ቁሳቁሶችንና ጥሬ ገንዘብ በጎንደር ከተማ በመገኘት አስረክበዋል። የወገኖቻቸው መፈናቀልም ለቁጭት ዳርጓቸው ለዚህ ጉዞም ምክንያት ሆኗል።
ወገናችን ትላንት ከሞቀ ቤቱ ይኖርበት ከነበረው ከመኖሪያ ቤቱ ተፈናቅሎ በመጠለያ ውስጥ እንደሚገኝ ሰምተን ነው እንግዲህ ቁጭት አድሮብን የተነሳ ነው ከምንሰራበት አካባቢ። ስለዚህ ስንነሳ አንደኛ ከመኖሪያ ቤታቸው ተፈናቅለው በውጭ የሚኖሩ ዘመዶቻችንን ሄደን መጠየቅ አለብን በሚል ነው። ለጥየቃ ሲመጣ ደግሞ በባህል በወጋችን መሰረት ባዶ እጅ አይመጣም። ያለችንን ያቅማችንን ማለት ነው ከራሳችን ጀምሮ አካባቢያችንን በማሳተፍ በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ ነዋሪዎች፣ የክልሉ ተወላጅ የሆኑ ነዋሪዎቻችን፣ ሌሎችም እርዳታ መስጠት የሚፈልጉ ወገኖችን በማሳተፍ እንዲሁም ባለሀብቶችን በማሳተፍ ጭምር ነው የመጣ።
የተጀመረው ድጋፍም በተለያዩ አደረጃጀቶች ተጠናክሮ የሚቀጥል መሆኑን ተወካዮቹ አንስተዋል።
የእኛም ችግር እስከሆነ ድረስ ወደፊትም ተጠናክሮ ከዚህ በበለጠ መንገድ የምንቀጥልበት፣ አሁን ይሄ አጋጣሚ የበለጠ ህብረታችንን አንድነታችንን ያጠናከረ ስለሆነ ወደፊትም ስለሚያጠናክረውም በዚሁ ተጠናክሮ ይቀጥላል።
እኛ ከክልል ውጭ የምንገኝ የአማራ ተወላጆች በተለይ እንደ አዲስ አበባ በጣም ሰፊ ንቅናቄ ጀምረናል ማለት ነው። ተደራጅተን ህዝባችንን ለማገልገል፣ ተደራጅተን ክልላችንን ለማልማት፣ ተደራጅተን ለሀገራችን ለመትረፍም ጭምር ማለት ነው። ስለዚህ ስንደራጅ ስለ ሰላም፣ ስንደራጅ ስለ ልማት ነው።
ከምንጊዜውም በላይ ወሳኝ ጊዜ ላይ እንገኛለን ያሉት ተወካዮቹም ወቅቱን የጠበቀ ዝግጅት አስፈላጊ ስለመሆኑ አሳስበዋል።
እንደ ዜጋ እንደ አማራነታችን የምንሰባሰብበትና ችግሮቻችንን የምንመክትበት ታሪካዊ ወቅት ላይ እንገኛለን። ስለዚህም ከዚህ በኋላ ይሄ ጊዜያዊ ድጋፍ ነው እንዳልኩት በቋሚነት ክልላችን እነዚህን ተፈናቃዮች ለማቋቋም በሚሰራው ማንኛውም ስራ ከጎኑ ሆነን ዜግነታዊ ግዴታችንን የምንወጣ ነው የሚሆነው። ከዛ ባሻገር ደግሞ አጠቃላይ መላው የአማራ ክልል ተወላጅ በተለይም ከክልሉ ውጪ የሆነው በሀገራችን አሁን በተፈጠሩ የተለያዩ ሁኔታዎች መሰባሰብ ወቅቱ የሚጠይቀው የውዴታ ብቻ ሳይሆን የህልውና ጉዳይ መሆኑን አስቦ በያለበት በመሰባሰብ ከክልሉ ጋር እጅ ለእጅ ተያይዞ ህልውናውን በማረጋገጥና ለክልሉ ልማት፣ ሰላምና አጠቃላይ እድገት የሚሰራበት ወቅት መሆኑን አምኖ መንቀሳቀስ አለበት።
ከንፋስ ስልክ ላፍቶ ክፍለ ከተማ ነዋሪዎች የተውጣጣውን ገንዘብና ቁሳቁስ የተረከቡት የአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራምና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር አማረ ክንዴ ለልዑካን ቡድኑ ምስጋናቸውን አቅርበዋል።
2.5 ሚሊዮን ብር የሚገመት ቁሳቁስ በዛሬው ዕለት የንፋስ ስልክ ላፍቶ ክፍለ ከተማ ለተፈናቃዮች ድጋፍ እንዲደረግ ለክልሉ አደጋ መከላከል ምግብ ዋስትና ፕሮግራምና ልዩ ድጋፍ ለሚሹ አካባቢዎች ማስተባበሪያ ኮሚሽን በዛሬው ዕለት አስረክበዋል። ስለዚህ ከዚህ በተጨማሪ በጥሬ ገንዘብ ከአመራሩ የተሰበሰበ 67,700 ብር ደግሞ እንደዚሁ በጥሬ ገንዘብ ወደ ባንክ ስሊፓችንን ያስገቡበት ሁኔታ ነው ያለው። ስለዚህ ወደ ባንክ አካውንታችንን ገቢ አድርገዋል። በአጠቃላይ ይሄንን ድጋፍ ለተደረገልን ድጋፍ በኮሚሽኑ እና በተፈናቃይ ወገኖቻችን ስም የአዲስ የንፋስ ስልክ ላፍቶ ከተማ ክፍለ ከተማን እጅግ አርዬ እያመሰገንሁኝ የመጣውንም ድጋፍ በትክክል ለታለመለት ዓላማ ለተፈናቃዮች እንዲደርስ በማድረግ ረገድ ኮሚሽኑ ግዴታውን የሚወጣ መሆኑን በዚህ አጋጣሚ ቃል እገባላችኋለሁ።
ተፈናቃይ ዜጎችንም በዘላቂነት ለማቋቋም የሚደረገው ተሳትፎ ተጠናክሮ መቀጠል አለበት ብለዋል።